ማልቀስ የጀመረው አዳሩን ሙሉ ነው። ጎጇቸው ውስጥ የተደበቁት ወፎችም እንደ በጋው ወራት ለዝማሪያቸው ጊዜ ያገኙ አይመስሉም። ዘንቦ ያለየለት ካፊያ የአክሱም ከተማን በጧቱ አጨልሞታል። ሰምሃል የሞቀ አልጋዋ ውስጥ እያለች ስልክ ታወራለች። ወደ አክሱም ከመጣች ገና ሁለተኛ ቀኗ ነው። መቀሌ የምትከታተለውን የኮሌጅ ትምህርት አንደኛ ዓመት መንፈቅ አልቆ መምጣቷ ነው። ይህንን ጊዜ በጉጉት ስትጠብቀው ነበር። አክሱም ውስጥ መሰረቱን ገንብታ የተለየችው ፍቅር አስቀምጣለች። እንደመጣች መጀመሪያ ብታገኘውም ገና በየቀኑ የምትቋደሰው የ2 ወር ጊዜ አላት። ሰምሃል በተኛችበት ስልኳን አውርታ ሳትጨርስ መኝታ ቤቷ ተንኳኩቶ ቁርስ መድረሱን ተነገራት። ሰምሃልም ኤርሚያስ ከስራ ሲወጣ ሊገናኙ ተቀጣጥረው ተሰነባበቱ። ሰምሃል ወደ ሳሎን ጎራ ስትል ቤታቸው በጠዋቱ ደምቋል። ወንድሟ ሶፋ ላይ ብርድ ልብሱን ለብሶ ፊልም ያያል። ሰምሃልም ተጣጥባ ወደ ቁርስ ቀረብ አለች። ቤተሰብ ሰብሰብ ብለው ገበታውን ከበው ተቀመጡ። ሰምሃል ግን የእናቷና የእህቷ ባተሌ መሆን ግራ ገብቷት፣
ዛሬ ምን ተገኝተው ነው ሽር ጉድ ያበዛችሁት? እንግዳ አለብን እንዴ?
አለች ወደ ቁርሷ እንዳቀረቀረች። እናቷም የሚመጣውን እንግዳ ስትነግራት ሰምሃል ከልብ ያልመነጨ ፈገግታ በስሱ አሳየቻት። እህቷም በቁርሷ መሃል ተነስታ ከመኝታ ቤት ቀሚስ ይዛ ወጣች እና ለሰምሃል ሰጠቻት። ሰምሃል ምን ላድርገው በሚል አስተያየት በተቀመጠችበት ሽቅብ ተመለከተቻት። ቁርሷን እንደጨረሰች ገላዋን ታጥባ አዲሱን ቀሚስ እንድትለብስ ነገረቻት። ሰምሃል እሺም እምቢም ሳትል ቀሚሱን ከጎኗ አስቀምጣ ወደ ማዕዷ አቀረቀረች። የሚጠበቀው እንግዳ መምጫ ሰዓት ሲቃረብ ሰምሃል ገላዋን ተጣጥባ እህቷ የገዛችላትን ቀሚስ ለብሳ ተውባ ሶፋ ላይ ተቀመጠች። እንግዳውም በሰዓቱ መጣ። እንግዳው የቤተሰብ ያህል ቅርበት ያለው ሰው ነው። ሰምሃልም የእንኳን ደህና መጣ ፈገግታ ሳትነፍገው ሰላም አለችው። እንግዳው ሁሌም ሰምሃልን ባየ ቁጥር ውበቷ አፍዝዞ ያስቀረዋል። ዘለግ ካለው ቁመቷ ጋር ተስተካክሎ የተሰራው ሽንጥና ዳሌዋ ከቀሚሱ ውስጥ ጎልቶ ታየው። ረጅም ጸጉሯ ጀርባዋ ላይ ወርዶ ከኋላዋ ያለውን የልብሷን ክፍተት ሸፍኖታል። የተደረደሩት ነጭ ጥርሶቿ ለጠይም ቆዳዋ ውብ ጌጥ ናቸው። እንግዳው ወደ ቀልቡ የተመለሰው ሰምሃል ጡቷ ላይ የተደፋው የእንግዳውን ዓይን ተከትላ በጸጉሯ ደረቷን ስትሸፍንበት ነበር። እንግዳው ከተቀመጠ በኋላ ቦርሳዋን ከመኝታ ቤት አውጥታ ወደ በሩ ስትንደረደር ሁሉም በዓይናቸው ተከተሏት። እናቷም ፈጠን ብላ
ወዴት ልትሄጂ ነው? ሰመረ እኮ የመጣው አንቺን ብሎ ነው
አለቻት ቦርሳዋን እየያዘችባት።
እንግዲያውስ እኔን ሆነሽ አጫውችልኝ፣ የማልቀርበት ቀጠሮ አለኝ
አለቻት በፈገግታ ቦርሳዋን ልታስለቅቃት እየሞከረች። እህቷ ግን በቀላሉ የምትተዋት አይደለችም። ሰምሃል ንዴት ሲተናነቃት ወደ ጆሮዋ ጠጋ ብላ
ሕፃን ልጅ አይደለሁም፣ ለምን እንደመጣ አውቃለሁ። እሞታታለሁ እንጂ ይህንን ሰውዬ አላገባም። አሁን እሱንም ሳላስቀይምልሽ እጄ ልቀቂኝ
አለቻትና እጇን መንጥቃት ወደ ናፈቀችው ገላ ትከንፍ ጀመር። ሰምሃል ሕይወት አልጋ ባልጋ ሆኖላት ያደገች የሀብታም ልጅ ናት። ያያት ወንድ ሁሉ የሚመኛት ውብ ሴት ናት። ታዲያ ቤተሰቦቿም ውበቷን መከታ አድርገው ገንዘብ ለተትረፈረፈው ሰው ሊድሯት ስንቴ ደፋ ቀና ብለዋል። ሰምሃል ግን ራሷ የጠረገችውን መንገድ ነው መጓዝ የምትፈልገው። በጠረገችው መንገድ ላይም ኤርሚያስ ሲንጎራደድ ልቧ ውስጥ ጎራ ብሏል። ኤርሚያስ የአዲስ አበባ ልጅ ነው። ነገር ግን አክሱም ዩኒቨርሲቲ ተመርቆ እዛው ስራ ከያዘ ዓመታትን አስቆጥሯል። የተዋወቁት የዛሬ ዓመት እነ ሰምሃል ሆቴል ውስጥ ምግብ ሊበላ በተቀመጠበት ጊዜ ነበር። ሰምሃል እስከምትመረቅ ድረስ ለአምባገነን ቤተሰቦቿ ሲባል ፍቅራቸው ድብቅ መሆን አለበት። እቅዳቸው ረጅም ነው።
ከተመረቀች በኋላ አዲስ አበባ ስራ ይዛ ኤርሚያስም የአስተማሪነት ሙያውን ወደ አዲስ አበባ ዩኒቨርሲቲ አዘዋውሮ ረጅሙን ሕይወት ሊኖሩ ነው ህልማቸው። እስከዛው ግን ሰምሃል ከሕይወቱ እንዳትርቅ የቆሙበትን ቦታ መደበቅ ግድ ይላቸዋል። ሰምሃል ዛሬም እንደ ወትሮዋ ኤርሚያስ ጋር አምሽታ ወደ ቤቷ አመራች። ቤት ስትገባ የማታ ጭቅጭቋን በሰለቸ መንፈስ ስትጠባበቅ የጠበቃት ግን ተቃራኒ ሆነ። ቤት ስትገባ የለመደችው የእናትና የእህቷ የማታ ጭቅጭቅ በሰለቸ መንፈስ ስትጠባበቅ ነበር። የጠበቃት ግን ተቃራኒ ሆነ። እናቷና ታላቅ እህቷ መምጣቷን በጉጉት ሲጠባበቁ የቆዩ ይመስላሉ። ለኩርፊያ የተዘጋጀችው ሰምሃል ፈገግታቸውን ስታይ አብራ ፈገግ አለች። እህቷም ጠረጴዛ ላይ የተቀመጠ ትልቅ ካርቶን ሰጠቻት። ሰምሃል ግራ በተጋባ መንፈስ ካርቶኑን ከፈተችው። ካርቶን ውስጥ ውድ ውድ ጌጣጌጦች ናቸው ያሉት። ከጥሎሽ ያልተናነሰ ልብስና ጫማ ታጭቆበታል። ውድ ሽቶዎቹ ገና ሳይከፈቱ ቤቱን አወዱት። ሰምሃል ከደስታ ይልቅ ፊቷ እየከሰመ መጣ። በትንሽ ዕቃ ውስጥ የነበረውን የአንገት ሐብልና ቀለበት ስታይ እግሯ ላይ ያስቀመጠችውን ካርቶን ወርውራ እህቷና እናቷ ላይ አፈጠጠች።
የማን ነው? ማን ነው የላከልኝ? ዛሬም ከኋላ እየሸጣችሁኝ ነው አይደል?
አለች። እናቷ በጸባይ ልታስማማት ሞከረች። እህቷም ከሰምሃል ፊት ጉልበቷን ተደግፋ ቁጭ አለችና
ለራስሽ ብለን ነው፣ ጥሩ ህይወት እንዲኖርሽ ነው። እንደኔ ፍቅር ፍቅር ስትይ ወይ ከራስሽ ወይ ከደስታሽ አትሆኝም
አለቻት። ሰምሃል የባሰ ተናዳ
እሱ እድልሽ ነው፣ የኔ እድል ደግሞ ሌላ ነው። የኔ ኤርሚያስ አንቺ እንደምታውቂያቸው አይነት ወንዶች አይደለም
አለቻት። እናቷና እህቷ አምልጧት ያወራችውን ፍቅረኛ ሲሰሙ ድንጋጤና ንዴት እየተፈራረቀባቸው፣ ሰምሃልም አንዴ የበሰበሰ ዝናብ አይፈራም ያለች ይመስል
እንደሱ አትዩኝ፣ ምርጫዬን ራሴ ነኝ የምወስነው። እማዬ እንዳንቺና እንደ አባዬ አይነት ትዳር እንዲኖረኝ አልፈልግም። አባዬ ትቶሽ ሄደው በገንዘቡ ብዙ ሴቶችን እንደሚገዛ ሊያሳይሽ ነው። ረሳሽው እንዴ?
አለቻት በንዴት ድምጿን ከጣሪያ በላይ ከፍ አድርጋ። ተናግራ ሳትጨርስ ግን ጆሮዋ ድረስ ያቃጨለ ጥፊ ፊቷ ላይ አረፈ። ሰምሃል የእናቷን ጥፊ ተቀብላ ወደ መኝታ ቤቷ ገባች። እናቷም ያዞራትን ጭንቅላቷን በሁለት እጇ ደግፋ ሶፋው ላይ ቁጭ አለች። ሰምሃል ግን አርፋ ቁጭ አላለችም። ፊት ለፊቷ ያገኘችውን ልብስ በትንሽ ሻንጣ ከታ ጥላቸው ከቤት ወጣች። ሰምሃል እናቷን የተናገረቻት ንግግር ቢጸጽታትም በየጊዜው ቀልቡ ልጃቸው ላይ ለሸፈተ ባለሀብት ሁሉ ሲያዋውሏት ማየት ደግሞ ሕመም ሆኖባታል። በድሎት ተከባ ብታድግም አባቷ የእሷን እኩያ የምታክል ወጣት አግብቶ መኮብለሉ ከእናቷ በላይ የእናቷ ሕመም ይሰማታል። ገንዘብ ያለው ወንድ በገንዘቡ የፈለጋትን ሴት በፈለገበት እድሜ መግዛት የሚችል አለመሆኑን ለመጡት ትዳር ፈላጊዎች ሁሉ ማሳየቷን ተያይዘዋለች። ግን የእሷ ቤተሰቦች እሷን ለመዳር ከእሷ አስተሳሰብ ጋር እጅግ ተራርቀዋል። ሰምሃል ልብሷን እንደያዘች ወደ ኤርሚያስ ቤት አመራች። ኤርሚያስ ሁኔታው ቢያስደነግጠውም ሁሉን ነገር ሰላም እንደሚሆን ተስፋ እየሰጣት ለትንሽ ቀናት አብረው መኖር ጀመሩ። ሰምሃል በጣም ሰላም ናት። ደስታ ጎጆዋ ውስጥ ሞልቷል። ኤርሚያስ ግን ደስተኛ አይደለም። ቅር የሚያሰኘው ሐሳብ በውስጡ መመላለስ የጀመረው ገና ሻንጣዋን ይዛ የመጣች ቀን ነበር። ወደ መቀሌ የምትመለስበት ቀን ሲደርስ ግን ኤርሚያስ ውሳኔ ያለውን ነገር ሊያማክራት አጠገቧ ቁጭ አለ እና በተኛችበት አልጋው ጫፍ ላይ እንደተቀመጠ
ሰምሃል፣ ወደ ትምህርት ከመመለስሽ በፊት ቤተሰብ ጋር መታረቅ አለብሽ። ለእኔ ብለሽ ቤተሰቦችሽን መተው የለብሽም
አላት። ሰምሃል ከተኛችበት ቀና ብላ አየችው እና
እየቀለድክ መሆን አለበት። እነዛ ሰዎች እኮ ለሌላ ሊድሩኝ ነው እና ይህንን አምነን እንድንቀበል ትፈልጋለህ?
አለችው ንዴትና አግራሞት እየተፈራረቀባት። ኤርሚያስ ያለችበትን ሁኔታ ሊረዳ ቢሞክርም አልሆነለትም።
ቤተሰብ ያልመረቀውን ትዳር አልፈልግም። ያልፈለጉኝ ቤተሰብ አምነው እስካልተቀበሉኝ ድረስ ደስተኛ መሆን አልችልም
አላት። ሰምሃል ተናደደች። አንድ ሁለት ያለው ንግግር ወደ ሞቀ ጭቅጭቅ ተቀየረ። ነገ ልትሄድ ያሰበችው ሰምሃል ዛሬውኑ ወደ መቀሌ ልትሄድ ተነሳች። ኤርሚያስ ሊያረጋጋት ቢሞክርም አልሆነለትም። ሰምሃል ሻንጣዋን ይዛ
ቤተሰቦቼ ጋር የማልታረቀው ለአንተ ስል ሳይሆን ለክብሬ ስል ነው። ይገባሃል?
አለችና እንዳይከተላት አስጠንቅቀው ፊቷ በእንባ እየታጠበ ጥላው ሄደች። ኤርሚያስ ከሰምሃል ጋር በነጻነት ለመኖር እንዲመቸው ከአክሱም ዩኒቨርሲቲ ወደ አዲስ አበባ የጠየቀው ዝውውር አለቀለት። ነገር ግን ዛሬ ሰምሃል የለችም። እንደ ቀልድ የተጀመረው ኩርፊያ እያደገ ሁሉም ነገር ባለበት ቆመ። መደዋወል ቀረ፣ መገናኘት ቀረ። ፍቅርን በልባቸው ብቻ አቅፈው በአካል ተሰነባብተዋል። ኤርሚያስ ወደ አዲስ አበባ ከመሄዱ በፊት መቀሌ ድረስ ሄዶ ሊያናግራት ወሰነ። ሰምሃል ግን ስልኳ ዝግ ነው። ለመጨረሻ ጊዜ አይኖቿን እያየ የመጨረሻ ውሳኔዋን ለመስማት ተመኝቶ ነበር፣ ግን አልሆነም። ድጋሚ ላያገኛት ወስኖ በቀጣይ ቀን ለሁለት ያሰበውን የአዲስ አበባ ጉዞ ብቻውን ተጓዘ። ሰምሃልም ኤርሚያስ የሌለበት የአክሱምን ኑሮ ይቅርብኝ ብላ መቀሌ አክስቷ ጋር ቀረች። ወንድሟ ግን እንደወጣች የቀረችውን እህቱን ዝም አላለም። አክስታቸው ቤት እንደሆነች ሲያውቅ ወደ አክሱም ይዟት ሊመጣ መቀሌ ገሰገሰ። ነገር ግን ወደ እኩለ ቀን አካባቢ ያልጠበቀችው መርዶ ተደውሎ ተነገራት። ሰምሃል ከሁሉም በላይ ስብርብር ያደረጋት ሐዘን አጥንቷ ድረስ ዘልቆ ተሰማት። ወንድሟን በመኪና አደጋ አጣችው። ትምህርቷንም ሁሉን ነገር ትታ እኔ ነኝ የወንድሜ ገዳይ እያለች ራሷን ጨለማ ቤት ውስጥ አስራ ጸጸት ሲገርፋት ውላ ማደር ጀምራለች። ከእብደት መለስ ትበል እንጂ ብቻዋን ማውራት ጀምራለች። ሐዘንተኛው ወደ ቤቱ ሲከተት ሰምሃል ጭራሽ ሐዘኗ መሪር ሆነባት። ጤናዋ ያሳሰባቸው እናትና እህቷ በየቀኑ ጸበል ቢወስዷትም ሰምሃል ግን ደህና መሆን ተሳናት። እንዲህ እያለች ወራት ተቆጠሩ። አንድ ቀን ጧት ሰምሃል በረንዳ ላይ ፊቷን ለፀሐይ ሰጥታ ተቀምጣለች። እናቷ ጋቢ ጀርባዋ ላይ አስቀምጣላት ምግብ ልታጎርሳት እጇን ዘረጋች። ሰምሃል ግን ዛሬም እንደ ደነዘዘች ናት። ምግብ የምትበላው በሰው ግፊት ነው። የምትንቀሳቀሰው በሰው ድጋፍ ነው። እናቷ ልታበላት ትግል ላይ እያለች የማያውቁት እንግዳ ሐዘን ሊደርስ ቤታቸው ጎራ አለ። የሰምሃል እናትም እንዲገባ ብትጋብዘው እንግዳው ግን በረንዳ ላይ መሆንን መረጠ። ሰምሃል ግን አሁንም ካቀረቀረችበት ቀና ሳትል እንደደነዘዘች ናት። ኤርሚያስም ትንሽዬ ዱካ ስቦ ወደ እሷ ጠጋ አለ እና
በጣም አዝኛለሁ ሰምዬ፣ የዘገየሁት በጊዜ ስላልሰማው ነው
አላት። ሰምሃል እንደ ጡም ዜማ ለጆሯ ጣፋጭ ድምፅ ከደነዘዘችበት ዓለም አባነናት እና ቀና ብላ አየችው። ኤርሚያስ እንዲህ ተሰብራ በማየቱ እንባው ጉንጩን ተሻገረ። ሰምሃል ኤርሚያስ ደረት ውስጥ ገብታ ሳግ እስኪያንቃት ድረስ ስቅስቅ ብላ አለቀሰች። ኤርሚያስ ወደ አክሱም ጎራ ያለው ለወንድሟ ሐዘን ብቻ አልነበረም። ሰምሃል ከወረሳት ጥልቅ ሐዘንና ከሚገርፋት የጸጸት ጅራፍ ሊያላቅቃት ጭምር ነበር። ተውነው ያሉትን ረጅም ጉዞ እንደገና ሊጀምሩት ነበር። ወንድሟ ከሞተ በኋላ ለ2 ወር ያህል አንደበቷ የተዘጋው ሰምሃል በኤርሚያስ ስም አንደበቷን ስትፈታ ማየት ለእናቷ ትልቅ ደስታ ነበር። በቃ የአንዱ መሞት ለአንዱ መኖር ነው። የአንዱ መጥፋት ለሌላኛው ሕይወት መቀጠል ነው።